አርዕስተ ዜና። የሶሪያ ኦርቶዶክስ ቤተ ክርስቲያን በክርስቲያኖች ላይም ሆነ በማንኛውም ዜጋ ላይ የሚደርስን ማንኛውም አይነት የመብት ጥሰት እንደማትቀበል አስታወቀች። ብፁዕ አቡነ ያሬድ ሊቀ ጳጳስ ለ930 አገልጋዮች ማዕረገ ክህነትን ሰጡ። የሀገረ ስብከቱ ልዑክ በንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ተገኝቶ የስራ ጉብኝት አደረገ። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ተመልካቾቻችን እንደምንሰነበታችሁ። ከንቁ ሚዲያ የዕለቱን መረጃዎች ወደ እናንተ አደርሳለሁ። ከመረጃዎቹ ጋር እኔ ዲያቆን ሙላት እንዳለው ነኝ። አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። የሀገረ ስብከቱ ልዑክ በንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ተገኝቶ የስራ ጉብኝትን አደረገ። በአዲስ አበባ ሀገረ ስብከት ስር ከሚገኙ ክፍላተ ከተማት ቤተ ክህነት መካከል አንዱ የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ነው። በክፍለ ከተማው ከ36 በላይ አብያተ ክርስቲያናት የሚገኙ ሲሆን በቅዱስ ወንጌል አገልግሎት አብያተ ክርስቲያናት እንዲጠናከሩ ከፍተኛ ድርሻን እየተወጣ እንደሚገኝም ተገልጿል። በዛሬው ዕለት የአዲስ አበባ ሀገረ ስብከት አስተዳደር ጉባኤ አባላትና የዋና ዋና ክፍል ኃላፊዎች በሕዝብ ግንኙነት ዋና ክፍል አስተባባሪነት የተገኙ ሲሆን በክፍለ ከተማው ዋና ስራ አስኪያጅ በሊቀ ሕሩያን ዳዊት ታደሰ አቀባበል በማድረግ አዲሱን ቢሮም ጎብኝተዋል። ቀጥሎም ስራ አስኪያጁ በክፍለ ከተማ ቤተ ክህነት ጽሕፈት ቤት እየተከናወኑ ያሉ የአብያተ ክርስቲያናት መስፋፋት፣ የቅዱስ ወንጌል አገልግሎት እንዲሁም የራስ አገዝ አገልግሎትና ተቋማዊ አንድነትን በማጠናከር ዙሪያ የተሰሩ ስራዎችን በዝርዝር ያብራሩ ሲሆን በክፍለ ከተማ ቤተ ክህነቱ የሰው ኃይልና የበጀት እጥረት መኖራቸውን ጠቁመው ሀገረ ስብከቱ መፍትሄ እንዲሰጥም ጥያቄን አቅርበዋል። በሌላ በኩል ክፍለ ከተማ ቤተ ክህነቱ ራሱን የቻለ ቦታና ቢሮ ይኖረው ዘንድ ለሚመለከተው የመንግስት አካል ጥያቄ ቀርቦ ክትትል እየተደረገበት እንደሆነና በቅርብ ወራት ምላሽ እንደሚያገኝም ተስፋቸውን ገልጸዋል። ሌሎች የክፍለ ከተማ ቤተ ክህነቱ የስራ ኃላፊዎች ሰራተኞች በበኩላቸው በጽሕፈት ቤቱ ያለው ተግባቦት የመስራትና ለሕያው ተልእኮ በአንድነት መንፈስ እንዲያገለግሉም ገልጸዋል። የሀገረ ስብከቱ የአስተዳደር ጉባኤ ልዑክም ብፁዕ አቡነ ሄኖክ የሀገረ ስብከቱ ሊቀ ጳጳስ በሌላ የቤተ ክርስቲያን ተልእኮ ምክንያት አለመገኘታቸውን ገልጾ በሰማውና በተመለከተው የቢሮ አደረጃጀትና የአገልግሎት አሰጣጥ ዙሪያ የሚበረታታ እንደሆነም ተመልክቷል። ልዑኩ አክሎም ክፍለ ከተማው ቤተ ክህነቱ ቢሮው ከኪራይ ወጥቶ በየራሱ ቦታና ሕንፃ ይኖረው ዘንድ በሚኖረው ጥረት ሀገረ ስብከቱ ከፍተኛ ድጋፍና ክትትል እንደሚያደርግም ገልጿል። የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት በ2005 ዓ.ም. በአዲስ አበባ ሀገረ ስብከት ስር ከተቋቋሙ ሰባት ክፍለ ከተማ ቤተ ክህነትም አንዱ ነው። ብፁዕ አቡነ ያሬድ ሊቀ ጳጳስ ለ930 አገልጋዮች ማዕረገ ክህነትን ሰጡ። ብፁዕ አቡነ ያሬድ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰበካ መንፈሳዊ ጉባኤ ማደራጃ መምሪያና የአርሲ ሀገረ ስብከት ሊቀ ጳጳስ በትላንትናው ዕለት በአሰላ ከተማ በማኅደረ ስብሐት በዓታ ለማርያም ወቅዱስ ሩፋኤል ቤተ ክርስቲያን ከሀገረ ስብከቱ ለተወጣጡ ለ930 አገልጋዮች ማዕረገ ክህነትን ሰጡ። ከእነዚህም 834 ደቀ መዛሙርት ማዕረገ ድቁናን፣ 96 ዲያቆናት የቅስና ማዕረግን እንዲሁም ሁለት መነኮሳት የቁምስና ማዕረግን መቀበላቸውም ተገልጿል። በትላንትናው ዕለት ስልጣነ ክህነት የተቀበሉ ደቀ መዛሙርት በሀገረ ስብከቱ ባሉ ወረዳዎች በሚገኙ አድባራትና ገዳማት ትምህርታቸውን ሲከታተሉ የቆዩ መሆኑም ተጠቅሷል። ብፁዕነታቸው በዚሁ ገዳም ላይ በየዓመቱ በበዓታ ለማርያምና በዓለ ጰራቅሊጦስ ስልጣነ ክህነትን ሲሰጡ መቆየታቸውም የሚታወስ መሆኑን መረጃው ያደረሰን ሀገረ ስብከቱ ነው። የሶሪያ ኦርቶዶክስ ቤተ ክርስቲያን በክርስቲያኖች ላይም ሆነ በማንኛውም ዜጋ ላይ የሚደርስ ማንኛውም አይነት የመብት ጥሰት እንደማትቀበልም አስታወቀች። ብፁዕ ቅዱስ ፓትርያርክ ሞር አግናጢዮስ ኤፍሬም ዳግማዊ ከህንድ ሐዋርያዊ ተልዕኳቸው አቋርጠው ደማስቆ እንደሚገኘው መንበረ ፓትርያርክ ዋና ጽሕፈት ቤት ደማስቆ ወደሚገኘው መንበረ ፓትርያርክ ዋና ጽሕፈት ቤት ሲመለሱ በሶሪያ የሚገኙ የሶሪያ ኦርቶዶክስ አህጉረ ስብከት ጳጳሳትና ሊቃነ ጳጳሳትን ሰብስበው ውይይት አድርገዋል።
በስብሰባው ወቅት ስለ ሶሪያና ሕዝቦቿ ሰላም ወደ እግዚአብሔር የጸለዩ ሲሆን በኦሞስ እና በአሌፓስ አህጉረ ስብከት ስላሉ ችግሮች በመነጋገር ውይይትንም ጀምረዋል። ቅዱስነታቸው አቡነ አግናጢዮስ ኤፍሬም ከስብሰባው መጠናቀቅ በኋላ ባወጡት መግለጫ በሁሉም ክልሎች የሚገኙ የሶሪያ ሕዝብ ሰላምን ለማስፈንና ሀገሪቱን ለሕዝቦቿ በሚጠቅም መልኩ የማስተዳደር ኃላፊነት ካለባቸው አካላት ጋር ተባብሮ ለመስራት ያለመ ስብሰባ መቀጠልም አስፈላጊ መሆኑንም አስረድተዋል። ምዕመናን በጾምና በጸሎት ጸንተው እንዲጸኑ ከጌታና ከሰላም ንጉሥ ዘንድ ሰላምን እንዲለምኑ ያሳሰበው ቤተ ክርስቲያኒቱ ሀገሪቷ ስለ ሕልውናዋ ለወደፊትም የእምነት ነጻነታቸውንና የስርዓት አምልኳቸውን እንዲሁም ሕገ መንግስታዊና ሕዝባዊ መብቶቻቸውን በተመለከተ ምንም አይነት አቋም ሊኖራቸው እንደሚገባም አሳስበዋል። ቤተ ክርስቲያን በዚህ ደረጃ እንደ ማንኛውም ጊዜ ከልጆቿ ጎን እንደምትቆምና እነርሱም ለመደገፍ ጥረት እንደሚያደርጉና ማንኛውም አይነት የመብት ጥሰት እንደማትቀበልም አስረግጣለች። አዲሲቷን ሶሪያ የሚመሰርቱት ሂደቶችና ደረጃዎች እንደሚከተሉትም ቤተ ክርስቲያን የሲቪልና ዓለም አቀፍ አካላት እንደሚከታተሉም በይፋ ጥሪዋን አቅርባለች። በመግለጫው ቤተ ክርስቲያን በሶሪያ ሁሉ ክፍት መሆኗን የተገለጸ ሲሆን ለሀገራዊ ጥቅም ከሚሰሩ አካላት ጋር እንደምትተባበርና ሶሪያን መልሶ ለመገንባት ድጋፍ እንደምታደርግ ነው የተገለጸው። በህዝባዊ ጉዳዮች፣ በሲቪልና በፖለቲካ ጉዳዮች ላይ ለመሳተፍ የሚፈለጉ የቤተ ክርስቲያን አባላት በሙሉ በህብረተሰቡና በሀገር ውስጥ ክርስቲያናዊ ተሳትፎን በማጉላት ጠቃሚ ሚናቸውን እንደሚወጡ እንደሚበረታታ ነው በመግለጫቸው የጠቀሱት። በመጨረሻም የሰላም ልዑክና የተስፋ ምንጭ የሆነው የኢየሱስ ክርስቶስ ልደት አከባበር እየተቃረበ ሳለ ይህች የተባረከች ሀገር ዘላቂ ሰላም እንዲኖራት በዓይኖች የተሞላ ብሩህ ተስፋ እንጠባበቃለን ያለችው ቤተ ክርስቲያኒቱ ፍትህና እኩልነት ላይ በመመስረት ሀገራቸው ሶሪያንና ታናሽ ህዝቦቿን እንዲጠብቅ በመመኘት የብፁዓን ሊቃነ ጳጳሳቱ ውይይት ቀጣይ አቅጣጫዎች በማስቀመጥ መጠናቀቁን ነው የገለጸችው። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ጠባቂ፣ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስድስተኛ ፓትርያርክ መምረጧን ተከትሎ ለኤርትራ ኦርቶዶክሳውያን የእንኳን ደስ አላችሁ መልእክትም አስተላልፈዋል። ብፁዕ አቡነ ባስልዮስ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስድስተኛ ፓትርያርክ ሆነው በመመረጣቸው ለመላው የኤርትራ ኦርቶዶክሳውያን እንኳን ደስ ያላችሁ ለማለት እወዳለሁ። አዲሱ ፓትርያርክ በጥበብና በጥንካሬ አገልግሎታቸውን እንዲሰምር እንዲሁም የበረከትና የፍሬ ዘመን ክህነት እንዲሆንላቸው እመኛለሁ። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ በማለት ብፁዕነታቸው የእንኳን ደስ ያላችሁ መልእክት አስተላልፈዋል። የብፁዕነታቸው በረከት ይደርብን፣ አሜን። የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው መረጃዎች ያስደመጥናችሁን ይመስሉ ነበር። መረጃዎቹን ወደ እናንተ በማድረስ ቆይታ ያደረኩት እኔ ዲያቆን ሙላት እንዳለው ነበር። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልኩ እኔ ከወዲሁ ተሰናበትኩ። ቸር ሰንብቱ።